Of the kingdom. We are family. We are one.
ሰላም በያላችሁበት ለእናንተ ይሁን። የኢትዮ ቤተሰብ ተከታታዮች በሙሉ ሁላችሁንም የከበረ ሰላምታዬን አቀርብላችኋለሁ። ዛሬም እንደተለመደው በሌላ ቪዲዮ ወደ እናንተ ብቅ ብያለሁ። ዛሬ የምናወራው ኢትዮጵያዊ ስለሆነው የኑግ ዘይት ነው የምንነጋገረው። የኑግ ዘይት ከዚህም በፊት አንድ ቪዲዮ ሰርቼ ነበር። ዛሬም ደግሞ በጠቃሚ መረጃ ወደ እናንተ መጥቻለሁ። የኑግ ዘይት በሀገራችን በኢትዮጵያ በጣም የተለመደ የዘይት አይነት ነው። ነገር ግን ዘይቱ ተገቢውን ክብር የተሰጠው አይደለም። እንደገናም ደግሞ በትክክለኛ መንገድ ትክክለኛ እውቀትና መረጃ አስፈላጊ ሆኖ ስላገኘሁት ነው ይዤላችሁ የቀረብኩት። የኑግ ዘይት እንደምታውቁት በኢትዮጵያ ወይንም ደግሞ የመጀመሪያ ግኝቱ ኢትዮጵያ ነው። ከዛን ወደ ህንድ፣ ሌላም ሀገሮች ላይ እየተዘዋወረ ሄዷል። ግን የመጀመሪያ መነሻው የኛው ሀገር ነው። በእኛ ሀገር እንደ መነሻ ቢሆንም እንኳን ደግሞ ትክክለኛውን የጤና ጥቅሙን በደንብ የምናውቀው ስላልሆነ ዛሬ ለየት ያለ ነገሮችን ወደ እናንተ ነው የማቀርብላችሁ። እንግዲህ የኑግ ዘይት እንዳወራሁት በተጻፈውም ነገር እንደምንረዳው የኑግ ዘይት ኢትዮጵያዊ ነው። ከኢትዮጵያ ነው ተወስዶ ዘሩ ዛሬ በዓለም ደረጃ ላይ ተሰራጭቶ የሚገኘው። ስለዚህ ይሄ ኢትዮጵያዊ የሆነውን ኑግ ደግሞ የጤና በረከቶቹን በሙሉ ማወቅ እጅግ በጣም ጠቃሚ ነው። ከኛ ወስዶ ዛሬ በዓለም ደረጃ ላይ በከፍተኛ ሁኔታ እየተጠቀሙበት ሲገኙ፣ ከኛ ተወስዶ ደግሞ እኛ ደግሞ ባይተዋር ሆነንበት ወይንም ደግሞ ትክክለኛውን አጠቃቀሙን ባለማወቃችን የተነሳ የእነሱን ዘይት በመጠቀም የእኛን ዘይቶች በመተው እኛ ደግሞ ለተለያየ የጤና ችግሮች ስንጋለጥ እናያለን። ዛሬ እንግዲህ ከዚህ ትምህርት በኋላ ስለ ኑግ ዘይት ያላቸው አመለካከት ሙሉ ለሙሉ ይቀየራል ብዬ እምነቴ ነው። የመጀመሪያውና ዋነኛ የኑግ ዘይት ጥቅም ለልብ ችግሮች እጅግ በጣም ጠቃሚ የሆነ የዘይት አይነት ነው። በተለይ የኮሌስትሮል መጠንን በማመጣጠን የልብ በሽታዎችን ሊከላከል የሚችል የዘይት አይነት ነው። ከፍተኛ መጠን የብረት መጠን በውስጡ አለው። በተለይም ደግሞ የተጠናከረ የኃይል ምንጭ ነው ተብሎ ይነገርለታል። በተለይ ይሄ linoleic acid፣ ቫይታሚን ኬ በውስጡ በጣም በብዛት ይኖርበታል። እንደዚሁም የፕሮቲን መጠኑ በጣም ከፍተኛ ነው። በ100 ግራም ውስጥ ወደ 16%ቱን ያክል ፕሮቲን ይይዛል። መዳብ አለው። በጣም የተለያዩ ማዕድናቶች የበለጸገ በመሆኑ ለልብ ችግር በጣም ወሳኝ ነው የሚሆነው። እንግዲህ ይሄ በኢትዮጵያ ውስጥ የተገኘው ወይንም ደግሞ ከ2000 ዓመት ዓለም በፊት የሚታወቅ ነው። በታሪክ ተዘግቦ የሚገኘው ይሄ ኑግ በዋነኛነት ለልብ ጤና እጅግ በጣም ወሳኝ እንደሆነ ነው የሚነገረው። በተለይ የልብ በሽታ ተጋላጭነትን ይቀንሳል። የካንሰር ህዋሳቶችን የመግደል አቅም አለው። የቆዳ ጤንነትንም በእጅጉ የሚያሻሽል የዘይት አይነት ነው። ይሄ እንግዲህ በውስጡ የያዘው አስፈላጊ የሆኑ ንጥረ ነገሮች ናቸው ይሄንን ብቃት ሊሰጡ የቻለው። ሌላው ለ rheumatoid arthritis ወይንም ለዚህ አይነት በሽታ ተመሳሳይ በሽታዎች የመገጣጠሚያ ችግር ህመሞች ላለባቸው ሁሉ እጅግ በጣም ወሳኝ የሆነ የዘይት አይነት ነው። ሌላው ይሄ ዘይት ምናልባት አጠቃቀሙ ላይ ችግር አለ ተብሎ የሚነገርለት የመጥበሻ ዘይት ወይንም የማብሰያ ዘይት አለመሆኑ ነው። በተለይ በእኛ ሀገር ላይ በብዛት እየተጠቀምንበት ያለ ነው። ከመድኃኒትነቱ ይልቅ ለወጥ መስሪያ ወይንም ደግሞ የሆነ ነገር ለመጥበስ የምንጠቀምበት ነው። ግን ዘይቱ በፍጹም የመጥበሻ ወይንም የወጥ መስሪያ ዘይት አለመሆኑን መገንዘብ ተገቢ ነው። በትክክለኛው መንገድ የምንጠቀመው ከሆነ ለእንደነዚህ ከላይ ለዘረዘርኳቸው ህመሞች እጅግ በጣም መፍትሄ የሚሰጥ የዘይት አይነት ነው። ሌላው የአስም በሽታን ወይንም ደግሞ ይሄ ከጉሮሮ ጋር ተያይዞ እንደ bronchitis የመሳሰሉ በሽታዎችን እንደዚሁም ሳልን ለማስቆም በጣም አስፈላጊ የሆነ የዘይት አይነት ነው። ሌላው ለቆዳችን ጤንነት እጅግ በጣም ወሳኝ የሆነ የዘይት አይነት ነው። ለቆዳ በጣም አስፈላጊ ነው። ለፀጉር በጣም አስፈላጊ የሆነ ዘይት ነው። በተለይም ደግሞ ከሌሎች ዘይቶች ጋር በሚደባለቅበት ጊዜ ቃናውን የማይቀይር፣ ጥሩ ቃና የሚሰጥ፣ እንደገናም ደግሞ ፀጉራችንን በምንቀባበት ጊዜ የማዘናፈል፣ የማለስለስ እንደዚሁም ደግሞ የመሰነጣጠቅ ባህሪን ያለውን ፀጉር የመቀየር አቅም ያለው የዘይት አይነት ነው። ሌላው የሰውነት እብጠትን ለመቀነስ ነው። ከዚህ ጋራ በተለይም ለ hemorrhoid በጣም አስፈላጊ የሆነ ዘይት ነው። ይህንን ዘይት በሚወሰድበት ጊዜ በሰውነታችን ውስጥ ያሉ ልዩ ልዩ እብጠቶችን የመቀነስ ባህሪ አለው። ሌላው ጥቅሙ እንግዲህ በጣም እየታወቀበት ያለው በውስጡ የያዘው የስኳር አይነት በቀላሉ በሰውነታችን ውስጥ የሚሟሟና ለሰውነታችን ተስማሚ ሆኖ በመገኘቱ ነው። እንግዲህ በውስጡ በተለይ በፕሮቲን እና በ fatty acid በጣም የበለጸገ ከመሆኑ አንጻር እጅግ ተፈላጊ የሚያደርገው ዘይት ነው። በነገራችን ላይ ይሄ ዘይት ከወይራ ዘይት ጋር እኩል የሚወዳደር ዘይት ነው። እንዲያውም የወይራ ዘይት በሌለበት ቦታ ላይ ደግሞ የወይራ ዘይትን መተካት የሚችል የዘይት አይነት ነው ተብሎ የሚነገርለት ነው። እንግዲህ ጥሩ የ linoleic acid ምንጭ በመሆኑ በውስጡ በጣም በርካታ የጤና ገጸ በረከቶች ይኖሩታል። በውስጡ niacin አለው፣ oleic acid አለው፣ ካርቦሃይድሬት አለው፣ ፕሮቲን አለው፣ ፋይበር አለው። ሌሎችም እነ ሶዲየም፣ ማግኒዥየም፣ ዚንክ፣ ካልሲየም፣ መዳብ፣ እነዚህ ፖታሲየም የተባሉትን በሙሉ አጠቃሎ የያዘ ዘይት ስለሆነ በተቻለ መጠን ይህንን ዘይት ገዝቶ መጠቀም ለጤና እጅግ በጣም ጠቃሚ ነው። በውስጡ omega 3 fatty acid አለው። ስለዚህ በተለይ ስር የሰደደ የእረፍት ማጣት ችግርን በጣም ሊቀርፍ የሚችል ዘይት ነው። ብዙ ሰዎች ስር በሰደደ የእረፍት ማጣት ችግር ውስጥ ይሰቃያሉና በዚህ ምክንያት የተለያዩ መድኃኒቶችን ይወስዳሉ። ነገር ግን ደግሞ በቂ የሆነውን ወይንም ደግሞ የታሰበውን ውጤት አያገኙም። ነገር ግን የዚህን ዘይት የሚወስዱ ከሆነ፣ የኑግ ዘይትን የሚወስዱ ከሆነ እንደነዚህ አይነት ችግሮችን በቀላሉ መገላገል ይችላሉ። የዚህ ዘይት በጣም ከሚጠቅሙ አንዱ ነገሩ ደግሞ የኃይለኛ ወይንም ደግሞ መዳን ያልቻሉ ቁስሎችን በፍጥነት የመፈወስ አቅም መኖሩ ነው። በውስጡ antioxidant ስላለው እነዚህ free radical ኦችን ሙሉ ለሙሉ ማጥፋት የሚችል የዘይት አይነት ነው። ስለዚህ ለቆዳ መሸብሸብ፣ ከእድሜ ጋር ተያይዞ የሚመጡ ነጠብጣቦችን የማጽዳት አቅም ያለው ነው። ስለዚህ ይህንን ዘይት መጠቀም በጣም የተሻለ ነው የሚሆነው። ሌላው በውስጡ antioxidant ስለሆነ፣ ጸረ ብግነት ባህሪ ስላለው በተለይ ለ arthritis ህመም፣ ለሪህ ህመም፣ ለሮማቲዝም ህመም፣ እንደገና ደግሞ ይሄ ትኩሳትና የደም መርጋት ላለበት ወይንም ደግሞ የደም ግፊት በኃይል ለሚያስቸግረው ሰው እጅግ በጣም ተፈላጊ የሆነ የዘይት አይነት ነው ማለት ነው። ሌላው በጣም ጠቃሚ የሚሆነው ይሄ ዘይት ለጨጓራ tract ጉዳዮች ነው። ብዙ ሰዎች በሀገራችንም በውጭም ያላችሁ ኢትዮጵያኖች በዚህ ጉዳይ ላይ ቢያንስ በቤተሰባችን አንድ የሚሰቃይ ሰው አይጠፋም እና የጨጓራ tract ችግሮችን ለመቅረፍ የኑግ ዘይት በጣም በጣም የተሻለና አንደኛ ነው ማለት ይቻላል። ለዚህም የሆድ ድርቀት ላለባችሁ ሰዎች፣ የሆድ እብጠት ላለባችሁ ሰዎች፣ ቁርጥማት፣ እንደዚሁም ደግሞ hemorrhoid ላላችሁ ሰዎች ይሄ ዘይት በጣም best የሆነ ዘይት ነው እና ገዝታችሁ እንድትጠቀሙበት በዚሁ ምክሬን እሰጣለሁ። በተለይም ደግሞ በአንጀታችን ውስጥ ያሉ መጥፎ ባክቴሪያዎችን የመቀነስ አቅም ያለው ዘይት ስለሆነ የሆድ እብጠትን እንደዚህ የመሳሰሉትን ነገሮች የማስታገስ የማስቆም አቅም ያለው የዘይት አይነት ነው። ሌላው ሰውነታችን ድርቀት ለሚሰማን እርጥበትን በመስጠት የሚታወቅ ነው። እርጥበት እንዲሰማን ያደርጋልና በጣም ቆንጆ የሆነ ዘይት ነው። ሌላው በጣም የሚገርመው ነገር እንደ anti-pain ያገለግላል። ህመሞችን፣ የተለያዩ ችግሮች ሲደርሱብን በህመም ምክንያት ቶሎ ይህንን ዘይት መውሰድ ከህመሞቹ ቶሎ እንድንወጣ ያደርጋልና ልክ እንደ ህመም ማስታገሻም የምንወስደው የዘይት አይነት ነው። እንግዲህ የህመም ማስታገሻ ሲባል በመጠጣትም ሊሆን ይችላል፣ በመቀባትም ሊሆን ይችላል። በተለይ አንዳንድ የቆዳ ህመሞች፣ የሚያቃጥል የቆዳ ህመም ያላችሁ ሰዎች ዘይቱን መቀባት ለዚህ አይነት ነገር በጣም ፍቱን ነው። ይህም ብቻ ሳይሆን በእሳት የተቃጠለ ወዲያውኑ ቢቀባ ወዲያውኑ ቃጠሎን ማቆም የሚችል የዘይት አይነት ነውና መጠቀም ይቻላል።
ሌላው በጣም ተወዳጅ የሚያደርገው ይህንን ዘይት ጤናማ ክብደትን ለመጨመር ይረዳል። ጤናማ ክብደት እንግዲህ የሚባለው ምንድነው? በተለይም ሰዎች በህመም ምክንያት ሊከሱ ይችላሉ። በተለይም የሚያገግሙ ሰዎች በጣም መክሳት ስለሚታይባቸው ይሄንን ዘይት በተወሰነ ደረጃ መውሰድ በፍጥነት ሰውነታቸው እንዲጨምር የማድረግ አቅም አለው። ሌላው እነዚህ ጊዜን ጠብቆ ወይንም ደግሞ ወቅትን ጠብቆ የሚመጡ የጉንፋን አይነቶችን ለመከላከል በጣም ቆንጆ የሆነ ዘይት ነው። ሌላው የደም ዝውውርን ከማስተካከል ከማሻሻል አንጻርም የተዋጣለት የዘይት አይነት ነው። በተለይ ቆዳን ከ allergic የመከላከል አቅሙም እንደዚሁ በጣም ከፍተኛ የሆነ ነው። ሌላው በጣም ብዙ ሰዎች የምትፈልጉት የፀጉር ሽበትን የመቀነስ አቅም ያለው ዘይት ነው። ስለዚህ በየጊዜው የዚህን የኑግ ዘይትን መቀባትና መብላት መጠቀም የፀጉር ሽበት መጠንን የመቀነስ አቅም ይኖረዋል። ሌላው በጣም ጠቃሚ የሚሆነው በተለይ በልጆች ላይ የሚጥል በሽታ ላለባቸው ህፃናቶች እስከ 4 ሳምንታት መውሰድ እጅግ በጣም የተሻሻለ ነገርን ያሳያልና እንደዚህ አይነት ችግር ላለባችሁ ቤተሰቦች ለህፃናቶቹ መጠኑን በወሰነ መጠን የሚሰጣቸው ከሆነ እስከ 4 ሳምንት ድረስ በተከታታይ ቢሰጥ እጅግ በጣም ከፍተኛ የሆነ ለውጥ ታዩበታላችሁ። ሌላው ለደም ግፊት ነው። የደም ግፊት ላለበት ሰው በተለይ በቀን 2 ጊዜ ለ8 ሳምንታት ቢወሰዱ የደም ግፊቱን በፍጥነት የመቀነስ አቅም አለው። ውጤታማ ግን ሊሆን የሚችለው እስከ 8 ሳምንት በቀን 2 ጊዜ መውሰድ ሲቻል ነው። ሌላው ጉሮሮአችሁ ላይ የቶንሲል ችግር፣ የጉሮሮ ህመም ላለባችሁም ይሄ ዘይት በጣም ፍቱን የሆነ ዘይት ነው። ሌላው የአንጀት ላይ ጋዝ መጠራቀም ካለባችሁ ይሄ ዘይት እጅግ በጣም ፍቱን ነው። የጋዝ መጠንን ይቀንሳል። ያም ብቻ ሳይሆን አልድል ላለ ተቅማጥም ይሄ ዘይት በጣም አስፈላጊ የሆነ ዘይት ነው። ስለዚህ መጠቀም ይቻላል። ሌላው እንደ ወሊድ መቆጣጠሪያ ሴቶች ሊጠቀሙበት የሚችል የዘይት አይነት ነው። 100% እርግጠኛ መሆን አይቻልም፣ ግን እንደዚህም አይነት ባህሪ ስላለው በተለይ እዚህ ጋር አንስተነው የምናልፈው ነገር በብዛት ልጅ መውለድ የምትፈልጉ ሰዎች ካላችሁ የኑግ ዘይትን ከመጠቀም መቆጠብ መቻል አለባችሁ። የአንዳንዶቻችን ችግር በቤታችን የኑግ ዘይትን እንጠቀማለን፣ ልጅ ስንፈልግ ደግሞ ልጅን ላናገኝ እንችላለን እና እንደ ወሊድ መከላከያም ስለሚሰራ ምናልባት እንደዚህ የማርገዝ ፕሮግራም ያለባችሁ ሰዎች የኑግ ዘይትን ሙሉ ለሙሉ እንድታስወግዱት ይመከራል ማለት ነው። ሌላው የወር አበባ የተዛባ የወር አበባ ካለ የማስተካከል ችሎታ ያለው ዘይት ነው፣ መጠቀም ትችላላችሁ። የጡት ፍሰትን ወይንም የጡት ወተት ፍሰትን ለመጨመር እጅግ በጣም አሪፍ ዘይት ነው፣ መጠቀም ትችላላችሁ። ይህንን በምትጠቀሙበት ጊዜ ግን ሁልጊዜ የልጃችሁን ባህሪ መመልከት ያስፈልጋል። የሚያቀረሸው፣ የሚያነጫንጨው፣ ጸባዩን የሚቀይረው ከሆነ ዘይቱን ማቆም በጣም ተገቢ ነው። በተረፈ ግን ለልጁ safe ከሆነ ጥሩ ነው ብላችሁ የምታስቡ ከሆነ፣ ምንም አይነት ባህሪ የማያሳይ ከሆነ፣ የጡት ወተት እጥረት ላለባችሁ ሰዎች በጣም ቆንጆ ዘይት ነው። መጠኑን በጣም ይጨምረዋል። ሌላው በጣም ራስ ምታት እያመማችሁ ለምትቸገሩ ሰዎችም የዚህ ዘይት በጣም አስፈላጊ ዘይት ነው፣ መጠቀም ትችላላችሁ። እንግዲህ ይህን ያህል ካልኩኝ የምናነሳው የጎንዮሽ ጉዳቱን ነው። ሁሉም ነገር በትክክል ሲወሰድና በትክክል ስንጠቀምበት የጎንዮሽ ጉዳት መጠኑን ሳያገኘን ልንጠቀምበት እንችላለን። ምንም እንኳን በጣም በተለየ ሁኔታ ጥቅሙ የበዛ ቢሆንም ራሱን የቻለ ደግሞ የማይወስዱ ሰዎችና የጎንዮሽ ጉዳት አለው። አንደኛው ከመጠን በላይ የሚወሰድ ከሆነ የደም መርጋት ሂደትን ያስተጓጉላል። በተለይም የደም ማቅጠኛ የምትወስዱ ሰዎች ካላችሁ እዛ ላይ ጥንቃቄ ማድረግ ያስፈልጋል። ሌላው በምንም አይነት መልኩ ለነፍሰ ጡር እናቶች አይመከርም። በምንም አይነት መልኩ ነፍሰ ጡር የሆነች እናት ይህንን መውሰድ የለባትም። ምክንያቱም አንዳንዴ የማህፀንን relax የማድረግና የመጨማደድ አይነት ነገር ስለሚሰጥ በዚህ ጊዜ ውስጥ abortion ሊከሰት ስለሚችል ይህንን ዘይት በዚህ ጊዜ ላይ መውሰድ በጣም ተገቢ አይደለም፣ መጠንቀቅ ያስፈልጋል። ሌላው የእንቅልፍ ማጣት ላለበት ሰው፣ የእንቅልፍ ማጣት ችግር ላለበት ሰው ይሄ ዘይት የበለጠ ሊያነቃቃ ይችላል። ለአንዳንዶቹ የእንቅልፍን የመጨመር ሁኔታዎች አሉት። ግን ብዙ ጊዜ የእንቅልፍ ማጣት ችግር ላለባችሁ ሰዎች የኑግ ዘይትን ከመውሰድ መቆጠብ አለባችሁ። ሌላው የስኳር መድኃኒት ለምትወስዱ ሰዎች ጥንቃቄ በተሞላበት መልኩ መውሰድ አለባችሁ። ምክንያቱም የስኳር መጠንን በፍጥነት የሚቀንስ ስለሆነ የስኳር መጠናችሁን እያያችሁ ከሕክምና ባለሙያዎቻችሁ ጋር የመድኃኒት አወሳሰዳችሁን እያስተካከላችሁ በዚህ ዘይት እፎይ ማለት ትችላላችሁ። ግን እንደ ጎንዮሽ ጉዳት የተያዘው በዚህ መንገድ ስለሆነ ጥንቃቄ እያደረገ መውሰድ ይቻላል። ሌላው ማደንዘዣን የሚያስተጓጉል በመሆኑና የደም ፍሰት ላይ ችግር ስለሚያመጣ፣ በተለይ ከደም መርጋት ጋር ተያይዞ ላለው ችግር በጣም ኃይለኛ ስለሆነ፣ በተለይ ኦፕሬሽን ቀጠሮ ያላችሁ ሰዎች በምንም አይነት መልኩ ከ2 ሳምንት አካባቢ ድረስ መውሰድ የለባችሁም። ልታደርጉ 2 ሳምንት ሲቀራችሁ ማቆም አለባችሁ። ያለበለዛ የማደንዘዣም ችግር ላይ ስለሚፈጥር እንደዚሁም ደግሞ ኦፕሬሽኑ ላይ ችግር ስለሚያመጣ ጥንቃቄ ማድረግ ያስፈልጋል ማለት ነው። እንግዲህ አወሳሰዱ ብዙ ጊዜ በቀን ሁለት ጊዜ ለ6 ሳምንት ቢወሰድ ይመከራል። 2 የሾርባ ማንኪያ ጠዋት ላይ፣ 2 የሾርባ ማንኪያ ደግሞ ከሰዓት በኋላ ብትወስዱት እጅግ በጣም ተመራጭ ያደርገዋል። ሌላው ውጤታማ የማይሆንበት መንገዶች አሉ። በተለይም አንዳንድ መድኃኒቶች ሳልቡታሞል የምትወስዱ ከሆነ ይሄ ውጤታማ ስለማይሆን ከመውሰድ መቆጠብ አለባችሁ። መድኃኒቱ ካለ የዚህን ውጤታማነትን ያበላሻልና መውሰድ የለባችሁም። ስለዚህ ጥንቃቄ ያስፈልጋል። Theophylline የሚባል መድኃኒት አለ። የእሱንም መድኃኒት የምትወስዱ ሰዎች እጅግ በጣም ጥንቃቄ ማድረግ ይጠበቅባቸዋል። እንግዲህ የመድኃኒት መስተጋብር ላይ በዚሁ ለመግባት ያክል በተለይ ከበሽታ መከላከል ስርዓት የሚቀንሱ መድኃኒቶች ካሉ እነሱን ማቆም አለባችሁ። ማለት ይህንን ከመውሰድ መቆጠብ አለባችሁ። ምክንያቱም ይሄ የተፈጥሮ የመከላከል አቅምን immunity ን በጣም ስለሚጨምር በዚህ ጉዳይ ላይ ደግሞ እንዲቀንስ መድኃኒት የሚሰጣችሁ የተፈጥሮ መከላከላችሁ ከመጠን በላይ የበዛባችሁ ሰዎች በሕክምና ያው እንዲቀንስ ይደረጋል። እነዚህ አይነት ችግር ያለባችሁ ይህንን ዘይት መውሰድ የለባችሁ። በተቃራኒው ደግሞ የተፈጥሮ የመከላከል አቅማችሁ የተዳከመ ሰዎች ይህንን ብትወስዱ የተፈጥሮ የመከላከል አቅምን በጣም በፍጥነት የሚያነሳ የዘይት አይነት ነውና መጠቀም ትችላላችሁ። እንግዲህ ምንድነው immunosuppressant ብለው የሚጠሩት ነው ሐኪሞቹ። ስለዚህ እንደዚህ አይነት መድኃኒቶችን የምትወስዱ ሰዎች የተፈጥሮ መከላከልን በጣም ስለሚያሳድግ ሙሉ ለሙሉ መውሰድ የለባችሁ ማለት ነው። ሌላው ለደም መርጋት የሚያዘገዩ መድኃኒቶችን የምትወስዱ ሰዎች ይህንን ዘይት መጠቀም የለባችሁም። ከመጠን በላይ ደምን ስለሚያቀጥን ጥንቃቄ ያስፈልጋል። ሌላው ለደም ግፊት የምትወስዱ መድኃኒት ካላችሁ የደም ግፊትን ዝቅ ስለሚያደርግ ጥንቃቄ ከመድኃኒታችሁ ጋር እያደረጋችሁ ከሕክምና ባለሙያዎቻችሁ ጋር እየተመካከራችሁ መጠቀም ትችላላችሁ። ሌላው ለማስታገሻ መድኃኒቶች ጋራ መጠቀም እንቅልፍን በኃይል ያመጣል። ለምሳሌ ማስታገሻ፣ የህመም ማስታገሻ ፓራሲታሞል ሊሆን ይችላል፣ ዲክሎፊናክ ሊሆን ይችላል፣ ሌላም ሌላም መድኃኒቶች ይሆናል። እሱም መድኃኒት ወስዳችሁ ይህንን ዘይት የምትወስዱ ከሆነ ከእንቅልፋችሁ ለመንቃት ራሱ በጣም ረጅም ጊዜ ይወስድባችኋልና እጅግ በጣም ጥንቃቄ ማድረግ ያስፈልጋል። እንግዲህ ምናልባት ደግሞ እንደዚህ ሲባል እንደ እንቅልፍ መድኃኒት አድርጋችሁ እንዳትጠቀሙበት አደራ ላለሁኝ። ፓራሲታሞልን እና ይህንን ቀላቅላችሁ በምትወስዱበት ጊዜ እጅግ በጣም ከባድ የሆነ እንቅልፍ ስለሚያመጣ ጥንቃቄ ማድረግ ያስፈልጋል ማለት ነው። እንግዲህ ለዛሬ ይዤላችሁ የቀረብኩት ይህንን ይመስላል። ምናልባት ይህንን ዘይት ማግኘት የምትፈልጉ በእኛ shop ውስጥ ተጨምቆ በብዛት አለ። መታችሁ መጠቀም መውሰድ ትችላላችሁ። ይሄ የምታዩት እኛ የጨመቅነው ዘይት ነው። መታችሁ መጠቀም ትችላላችሁ። እንግዲህ ለዛሬ ይዤላችሁ የቀረብኩት ይህንን ይመስላል። በሌላ ፕሮግራም እስከምንገናኝ ድረስ ባላችሁበት ቦታ ላይ ጤና ይስጣችሁ። መልካም ጊዜ።
Of the kingdom, we are family, we are one.